ባሏ በገዛ ቤቷ ሌላ ፍቅረኛ ይዞባት የመጣው ሴት ተከታታይ ድራማ ክፍል 61 ተለቀቀ። ሶሲ በረከትንና ናርዲን ለማስታረቅ ከታች ከላይ እያለች ትገኛለች። አንጋጋው ሶሲን ለማስቀናት እያለ ከሔዋን ጋር ሌላ ዓለም ቀጠለ። ሶሲም እየተንጨረጨረችም ቢሆን ይቅርታ ባረግለት ትላለች። ከፊቷ ዘወር ሲል ከፊቷ ሲሆን ደግሞ አፍ አይንህን ላፈር ትለዋለች። እናም አንጋጋው እንግዲህ ለእሷን ለማስደሰት ስራ የጀመረ ቢሆንም ይቅርታ ስላላደረገችለት ሶሲ ቤታቸውን የነ ናርዲን ቤት ተከራይቷል። ጌዲዮን በረከትንና ናርዲን መከታተሉን ቀጥሏል። እንዲሁም ደግሞ ለናርዲ በረከት ሁለተኛ በለዋ ላይ ሌላ ስህተት እንዳይሰራ ነግሯት ነበር። ያም ቢሆንም ግን እንግዲህ እሷ ይቅርታ በሰዓቱ ባለማድረጓ፣ ይቅርታውን ቶሎ ባለመቀበሏ ይህንን ስህተት በራሷ ስህተት እንደሆነ የመጣው ራሷን እየወቀሰች እንዲሁም ሶሲን ከኛ ተማሪ እንደኛ እንዳትሆኚ እያለች ትገኛለች። ሰላም ሰላም፣ ውድና የተወደዳችሁ ሹካ ማንኪያ ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ተረፍ ትርፍርፍ ይበል እያልን ዛሬም በአዲስና በትኩስ ፍትፍት ወደ እናንተ መጥተናል። እንግዲህ ይህ ድራማ እንዲህ እንዲህ እያለ እዚህ ደርሷል። ሶሲ ከዛ ሁሉ ውጣ ውረድ ወጥታ ሳቋ ተመልሶ ቢሆንም አሁን ላይ ደግሞ ይስተካከላል ብላ የጀመረችው ጉዳይ ባለመስተካከሉ እጅግ በጣም እያዘነችና እየተከፋች እንዲሁም ደግሞ እንደ ቀልድ የነበረው የአንጋጋውና የእሷ ጸብ አሁን ያለበት ደረጃ መድረሱ እንግዲህ የቤቱን ምስቅልቅል አውጥቶታል ማለት ነው። እናም በረከት ከስራ ስለተባረረ መኪናውን ሽጦ እየጠጣበት ይገኛል። እና በረከትም እንግዲህ ለጊዜው ሆቴል ውስጥ አርፎ ብሩ እስከሚያልቅ ድረስ ከዛም በኋላ እኔ ጎዳናም ቢሆን እያለ ራሱን ተወቃሽ እያደረገ በእኔ ምክንያት ነው ለናርዲ ይሄ ሁሉ አይገባትም ነበር እያለ ጸጸት ላይ ይገኛል። ናርዲ ግን ከረፈደ በኋላም ቢሆን ይቅርታውን ተቀብላ አብረው በሚሄድበት ሁሉ እየተከታተለችው ትገኛለች። እናም እንግዲህ በረከት አትከተይኝ፣ ከሚወድሽ ጋር ኑሪ፣ እሱ የሚወድሽ ሰው አሳምሮና ተንከባክቦ ያኖርሻል፣ እኔ በድዬሻለሁ፣ ላንቺ ከዚህ በኋላ አልሆንሽም፣ ባክሽ ተይኝ እያለ ይገኛል። እሷም ደግሞ ለጌዲዮን ምንም አይነት ቅንጣት ታህል ፍቅር ስለሌላት ከእሱ ጋር መሆን አልቻለችም። የጌዲዮን እናትም እንግዲህ ናርዲን በእንደዛው ልክ በምትወዳት ልክ አሁን ደግሞ በአንድ ልጅ አንድ ልጅ አዲነሽ መልሰሽ ስትገሊማ በአይኔ ማየት አልፈልግም፣ ካጠገቡ ራቂ፣ እንደ ድሮ አልለምንሽም። ስለዚህ ወይ ከባልሽ ጋር ታረቂ ወይ ከልጄ አይን ጥፊ፣ እንደ በፊቱ አብራችሁ ሁኑለሽ ልለምንሽ አይደለም የመጣሁት ብላ አስጠርታ አስቀይማ ልካታለች። እናም ናርዲ አሁን ላይ ያለው ነገር የበረከትም ጉዳይ የእሷም ጉዳይ የቤቱ የሁኔታው የሶሲ ጉዳይ እጅግ በጣም አሳስቧታል ማለት ነው። እናም በዚህ ሁኔታ ሳለ አንጋጋው እንግዲህ ከሶሲን ለማስቀናት ብሎ ከሔዋን ጋር እየሄደ ባለው ሁኔታ አሁን ላይ ደግሞ የበለጠ ሶሲ እሱን ለማጽናናት እሱን ለማስቀናት ሌላ ነገር ትላለች፣ የኛው ሌላ ጉዳይ። እናም በዚሁ አጋጣሚ እንግዲህ ናርዲ ለበረከት ያላት ስሜት ስታጣው፣ መቼም አንድ ሰው የሆነን ነገር ሲያጣው ስለሆነ የዛ ሰው ጥቅምና ጉዳቱ የሚታወቀው በረከትን ካጠገቧ ሲርቅ ነው። እንግዲህ የእሱ አስፈላጊነት እሱ እንደሚያስፈልጋት ለሕይወቷ የተረዳችው አሁን ላይ ከረፈደ ቢሆንም አሁን ደግሞ በተራዋ እሷ እየተንከራተተች በሚሄድበት ሁሉ አብራ እየተንከራተተች ትገኛለች። በረከትም ካጠገቤ ራቂ፣ የድሮ በረከት አሁን አይደለሁም፣ ላንቺ መሆን አልችልም፣ እንኳን ላንቺ አይደለም ለእኔም አልሆንኩኝም፣ ግን ቢሆንልኝና ቢሳካልኝ ስራ ላይ ብሆን ኖሮ አግዝሽ ነበር እያለ ይገኛል። አንጋጋው ያው ስራ ጀምሮ የቤት ኪራይ ከፍሎ ለናርዲ ገብቶ ነበር። ሶሲ ደግሞ በፍጹም ሊሆን አይችልም፣ እሱ እዚህ ቤት መከራየት የለበትም ብላ ብሩን መልሳለታለች። እና ሙሉ ቤቱ ነው የሚከራየው፣ እኛ ሰርቪሱ ነው የምንሆነው፣ ሙሉ ቤቱ መከራየቱ ለእኛ ያስፈልገናል ብላ ነበር። ከዛም እንግዲህ ያው ሶሲ ይህን ሀሳብ ስታመጣው ናርዲም ለካ እንዲህም አለ እንዴ፣ እውነትሽን እኮ ነው፣ እንደዛ አድርገን ማከራየት እንችላለን። ከዛም እኛም ምንም አንቸገርም፣ ዘና ፈታ ብለን መኖር እንችላለን። ለቤተሰቦችሽን በቂ ገቢ ማስገባት ትችያለሽ። እስከዛሬ ድረስ ምንም ሳላረግላት በነጻ እያገለገለች ብላለች። እናም እንግዲህ በዚህ ውሳኔ ጸንተው ለደላላ ቤቱ እንዲከራይ ብትናገርም ናርዲ ዞሮ ዞሮ አንጋጋውና ሔዋን ተከራይተውት እዛ ቤት ገብተዋል። ቤቱ ትልቁ ቤት ተከራይቷል። ቀብድም ተቀብያለሁ ይኸውና እንደፈለግሽ አርጊ፣ ከዛም ደግሞ ለቤተሰቦችሽም እንደፈለግሽ ላኪ ብላ ናርዲ ለሶሲ ብትሰጣትም ሶሲ ግን አይ ውስጤ ደስተኛ አይደለም፣ እየተረበሸ ነው የተከራየው ሰው ብቻ እኔ የገመትኩትና የሸከኩት እንዳይሆን እያለቻት ነበር። እናም እንግዲህ የፈራችው አልቀረና እሷው የገመተችው የሸከከችው ሰው ሆኗል ማለት ነው። ቤቱን የተከራዩት እንግዲህ ሂዋንና አንጋጋው ናቸው። አንጋጋው ሶሲን ለማስቀናት እንጂ ከሂዋን ጋር መሆን ፈልጎ አይደለም። ግን ሶሲን ለማስቀናት ብሎ እያረገ ያለው ነገር የበለጠ ዋጋ እያስከፈላቸው በሁለቱም በኩል እንግዲህ game ኡ እነሱ ጀምረውታል። ማን አሸናፊና ማን ተሸናፊ፣ ማን የጎሉ ባለቤት ይሆናል ብላ ሶሲም ቆርጣ ተነስታለች። በረከትም ወደዛ ቤት እንዲመለስ ሂዳ ነግረዋለች። ናርዲ ቢያንስ እህትና ወንድም ሆነን አንተ መምጣት ትችላለህ፣ ብሩ ሲያልቅ የት ልትሄድ ነው? የት ትገባለህ? የት ትደርሳለህ? እያለችው ነበር። እናም እንግዲህ ያው በረከት በቀጣይ ወደዛ ቤት የሚመለስ ይሆናል ማለት ነው። ውድና ተወደዳችሁ ይህን የመሰለ ትኩስና ፍትፍት ማንም ፈትፍቶት የማያውቀው ተፈትፍቷል። እናንተም በቅንነት like፣ share፣ subscribe እያደረጋችሁ እንድታበረታቱን በትህትና እንጠይቃለን። ለዛሬ የነበረን ይሄን ይመስል ነበር። እናመሰግናለን።